ዘና ፈታ ቆንጆ የሆነው እሁዳችን እንደቀጠለ ነው። ከጤና በላይ ምን አለ ሉላዬ?
ኧረ ምንም የለም። በተለይ ደግሞ የአይንን ጤና አስፈላጊነት የምናውቀው አይናችን ላይ የሆነ ነገር ሲገጥመን ነው።
ግን ሉላዬ አንዳንዴ እንዲህ የምትይው ነገር እኮ አለ።
ታዲያ እኔ ስንት ቦታ ለሕክምና ሄድኩኝ። አሁን ግን እዚሁ አዲስ አበባችን ላይ ብሩህ ቪዥን ልዩ የአይን ሕክምና ክሊኒክ አዳዲስ ማሽኖችን ይዞ መጥቶ ወደ ውጭ ሀገር የሚደረጉ ጉዞዎችን ልናስቀር ነው እያሉ ነው።
Okay፣ ኧረ እባክሽ አልሰማሁም ነበር።
እውነት ኧረ በጣም የሚገርም የሚገርሙ ማሽኖች ናቸው የመጡት።
አዲስ information ነው።
ምንድን ናቸው? የትኞቹን ሕክምናዎችስ ነው ከመሄድ የሚያስቀሩት የሚለውን ምህረት ልታሳየን ዛሬ ብሩህ ቪዥን ተገኝታለች።
ስለዚህ ስለ ጤናው
ስለ ጤናው።
ጤና ይስጥልኝ። እንዴት ናችሁ? ጤናችሁ ወይ ያላችሁበት የበዛ እንዲሆን ሁሌ የምንመኛለን። በስለ ጤናው ሰዓታችን ላይ እንግዲህ የተለያዩ የጤና ጉዳዮችን ነው የምናነሳው። ዛሬ ስለ አይን ልንነግራችሁ ነው። ምን አነሳሳሽ ካላችሁኝ ደግሞ ለ20 ዓመታት ያህል በጉርድ ሾላ አካባቢ የተለያዩ የአይን ሕክምናዎችን በተመለከተ አገልግሎት ሲሰጥ የነበረው ብሩህ ቪዥን ልዩ የአይን ሕክምና ክሊኒክ እንግዲህ በአዲስ ነገር መጥቻለሁ ብሏል። በስለ ጤናው ሰዓት ዛሬ አብረን እናያለን። ወደ ውስጥ። ሰላም ዋላችሁ። Hi፣ እንዴት ነሽ?
ሰላም ነው አለን።
ደህና ነሽ?
እንኳን ወደ ብሩህ ቪዥን የዓይን ሕክምና ማዕከል በደህና መጣሽ።
አለ። አመሰግናለሁኝ በጣም ፈገግታሽ ደስ ሲል።
እኛም እናመሰግናለን።
ስራ እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን።
ዶክተር ጽናትን ፈልጌ ነበረ።
ዶክተር ጽናት optometrist ናት እና ሲስተር ጽናት አሁን ከ patient ጋር ናት። ትንሽ አረፍ ብለሽ ትጠብቂያታለሽ።
እሺ፣ እጠብቃለሁ።
እንደውም መጣች።
እሺ፣ አመሰግናለሁ። ሰላም፣ እንዴት ነሽ?
እንዴት ነሽ? ደህና ነሽ?
ዶክተር ጽናት እያልኩ
Optometrist ጽናት በሚለው ይስተካከልልኝ
አስተካከልኩት እኮ አረመችኝ እሷ እራሱ።
አይደለ?
እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ወደ ብሩቪዥን specialty ሕክምና ክሊኒክ በደህና መጣሽ።
አመሰግናለሁኝ በጣም እንኳን ደስ አላችሁ ማለት ፈልጋለሁኝ።
እናመሰግናለን።
አዲሱ branch ኣችሁ ስለሆነ እስቲ አስተዋውቂ፣ ከአንቺ ልስማ።
እሺ እንግዲህ ተቋማችን ብሩቪዥን የአይን ሕክምና ክሊኒክ ይሰኛል። ይሄ ሁለተኛ branch ኣችን ነው። እንግዲህ የመጀመሪያው branch ኣችን ጉርድ ሾላ አካባቢ የሚገኘው ነው ማለት ነው። ይሄ ተቋማችን ለየት የሚያደርገው አዲስ የሆነ ሕክምናን ይዞ ብቅ ማለት ነው ወደ ሀገራችን። እንግዲህ ሕክምና የ refractive laser አይን ሕክምና ነው። ስለዚህ እያየን ደግሞ ቤቱን በደንብ አሳይሻለሁ ያለውን ነገር ማለት ነው።
እሺ እንችላለን። ሰፊ ነው።
ያልሽ ይሰፋል።
ከዛኛው ይሄኛው ይሰፋል ልበል?
አዎ ይሄ የመጀመሪያው patient እንደተመዘገበ ቅድሚያ የሚመጣው ወደዚህኛው ክፍል ይሆናል ማለት ነው። ግቢ።
እሺ አመሰግናለሁ።
ይሄኛው ክፍላችን መጀመሪያ patient ታካሚ እንደመጣ screen የሚደረግበት፣ vision እይታው የሚለካበት፣ የአይኑ ግፊት የሚለካበት ክፍል ነው ይሄኛው ክፍል። እስቲ አንቺም check እናድርግሽ።
እሺ
አረፍ በይ እዛች ጋር።
የአይኔን ሁኔታማ ማወቅ እፈልጋለሁ።
አዎ ማወቅም አለብሽ አይደለ?
Screen ስለማበዛ።
አዎ ሁሉ ሰው screen ያበዛል these days። ልቀቂው። እይታሽ በጣም ጥሩ ነው። ጥሩ የሚባል እይታ ነው ያለሽ።
እስከ መጨረሻው ድረስ የሚታየው ሰውስ?
እዚህ ድረስ የሚታየው ሰው አለ። ያ ደግሞ በጣም perfect vision ነው። ከታየ በኋላ እይታው ከተለካ በኋላ እዚህ ጋር ደግሞ መጥቶ የአይኑ ግፊት ይለካል። ይሄ የአይን ግፊት መለኪያ ማሽን ነው ማለት ነው።
አሁን ላይ ለሰሚራ ደግሞ በዚህኛው ማሽን የአይኗን የውስጡን ክፍል ብርሃን መቀበያውን retina ውንና ነርቡን በዚህ እናይላታለን ማለት ነው።
ምን ሆና ነው የመጣችው ሰሚራ? ምንድን ነው ያለባት case?
ሰሚራ የእይታ የምታየው በመነጽር ነው። የእይታ ችግር ስላለባት ሩቅ ላይ አጥርታ በደንብ ማየት ስለማትችል በመነጽር ታግዛ ነበር የምታየው እስከ ዛሬ ድረስ። አሁን ላይ በማዕከላችን መጣ በእነዚህ ማሽኖች check ተደርጋ ዛሬ የአይኗን የውስጡን ክፍል አይተን surgery ለመስራት ቀጠሮ ይዛለን ማለት ነው።
ከዛ በኋላ መነጽር አታደርግም ማለት ነው ወይስ እንዴት ነው የሚሆነው?
አዎ፣ ከዚህ በኋላ ምንም አይነት መነጽር አታረግም ከ surgery ው በኋላ።
ሰሚራ ምን ያህል ጊዜ ሆነሽ መነጽር ማድረግ ጀመርሽ?
Almost 16 ዓመት።
ረጅም ጊዜ። በሰዓቱ አውቀሽው ነበር አይንሽ ያለበትን case አውቀሽ ነው መነጽር ማድረግ የጀመርሽው?
አዎ፣ like ከርቀት ማየት አልችልም ነበር እና class ምናምን ስቀመጥ ከፊት ለፊት ነበር የምቀመጠው። ቲቪ ለማየት በጣም ተጠግቼ ነበር ማየው ምናምን። ከዛ አባቴ ወሰደኝ። ከዛ ዶክተሮች የርቀት እንዳለብኝ ነገሩ። ከዛ መነጽር ታዘዘልኝ።
ያው መነጽር ማድረግ ከጀመርሽ ወዲህ የራሱን ለውጥ አለው ወይስ የለውም?
ግን ያ እንዲህ በስነ ስርዓት አድርጌው አላውቅም። Like ትምህርት ቤት ምናምን ምናምን ስሄድ ነው በስነ ስርዓት ማድረግ የጀመርኩት። Almost 7 ዓመት፣ like 20 እንዲህ እስከምተኛ ድረስ ማለት ነው የማደርገው።
7 አመት፣ 8 አመት። ከዛ ውጪ class እየሄድኩ ይዤው ምናምን ነው የምሄደው።
ስለዚህ ያለ መነጽር ለመንቀሳቀስ ዛሬ በቃ ምን እየተሰማሽ ነው?
በጣም
አሁን surgery ልትገቢ ነው?
I'm excited።
እኔ በጣም ፈርቻለሁ ነበር የምለው።
ምክንያቱም ፈርቻለሁም excited፣ ምክንያት ከ2 አመት በፊት ነበር ይሄን ነገር የሰማሁት ከዶክተር ዳንኤል ማለት ነው። እና በጣም follow up እያደረኩ ነበር መቼ እንደሚጀምሩ፣ በጣም excited ሆኜ ማለት ነው። እና በቃ አሁን ላይ በጣም ቸኩያለሁ ሁላ።
መልካም እድል።
Thank you.
ቀጥሎ የማሳየሽ ክፍል የመነጽር ልኬት የሚደረግበትን ክፍል ነው ማለት ነው። ይሄኛው room ኣችን የመነጽር ልኬት እንግዲህ እዚህ የመጣ patient እዚህ ጋር ቁጭ ይላል። ቁጭ ብለሽ ማየት ትችያለሽ ቦታው። እንግዲህ እዚህ ጋር ተቀምጦ እዛ ጋር ያለ screen መነጽር ልኬት ይመረመራል ማለት ነው።
እሺ።
እንግዲህ እኛ ለምንሰጠው ሕክምና ይሄኛው በጣም አስፈላጊ የሆነ ምርመራ ነው። እዚህ የሚመጣ ታካሚ መነጽር እንዳያደርግ ነው የምናደርገው እኛ። ስለዚህ አሁን እያደረገ ያለው መነጽር ምን ያህል ነው የሚለውን power በትክክል calculate መደረግ አለበት። ስለዚህ ወሳኙ room ኣችን ነው ማለት ነው።
በፊት ከነበራችሁ ከቁጥር አንዱ ክሊኒካችሁ ይሄኛውን ለየት የሚያደርገው እነኛ አዳዲስ ማሽኖች ናቸው ማለት ነው።
አዳዲስ ማሽኖች ናቸው። በፊት ምንሰራ የነበረው still አሁንም እንጠቀማቸዋለን። እነዚህ trial set ነው ይሄ። እነዚህንም ተጠቅመን እንለካለን ቁጥሮቹን። ህጻናት ታካሚዎች ሲኖሩን ደግሞ በእነዚህ check እናደርጋለን። ምክንያቱም ይህን refractive laser surgery የምንሰጠው ከ18 ዓመት በላይ ለሆኑ ስለሆነ ማለት ነው።
ስለዚህ ጽናት፣ አሁን ምን ቀረው ደግሞ ላይ እኔ የማየው ነገር?
ገና መች ተነካ፣ ብዙ ማሳየሽ ምርመራ ክፍሎች ገና።
ገና ሁለተኛ ክፍል መተሽ እንደዚህ ያልሽኝ።
ይሄ ማሽናችን MS 39 ይባላል። እዚህ ጋር ያለው ደግሞ የ Osiris aberrometer የምንለው ማሽን ነው ማለት ነው።
ስለዚህ ምንድን ነው የሚደረግበት ማለት ነው?
እዚህ ላይ corneal topography የምንለካበት የአይናችን እቺ ከላይ ያለችው አሁን ለብዙ ሰው ጥቁር ነው አይደል የሚታየው?
አዎ፣
ከእሷ ላይ ደግሞ መስታወት ነገር አለች። እሱን check የምናደርግበት ማሽናችን ነው ይሄ። ይሄኛው እንግዲህ Pentacam የምንለው ማሽን ነው። የቅድም ያልኩሽን የላይኛውን የአይናችንን መስታወት የእሱን topography አፈጣጠሩን check የሚያደርግልን ማሽን ነው።
የዓይናችንን መስታወት
ሳስቷል ወይ፣ ወፍራም ነው፣ ጠፍጣፋ ነው፣ curved ነው የሚለውን ነገር
ግን ምንድን ነው ሊያሳሳው የሚችለው?
ብዙ case ኦች አሉት። በተፈጥሮም ሊሆን ይችላል። ከዛ ደግሞ long term allergy ያለበት ሰው፣ ለረጅም ጊዜ አሁን አለርጂ ያለባቸው ህጻናት አይናቸውን በጣም ያሻሉ። አይን በጣም የሚያሽ ህፃን እንደዛ የመሳሳት ነገር ሊኖረው ይችላል። ይሄኛውም እዛኛውም ላይ corneal topography ው እናያለን። እዛ ላይ front ም back የምንለውም የምናይበት ነው። እዚህ ላይ ብዙ ጊዜ front ያለውን የ corneal curvature ኡን ነው check የምናደርግበት።
ስለዚህ ምን ቀረኝ?
ወደ ሌላኛው ደግሞ ክፍላችን እንሄዳለን።
በጣም ብዙ ነው ያላችሁ ማሽኑ። እሺ።
ይህ እንግዲህ ዋናው ሐኪማችን የሚያይበት ክፍል ነው። Examination room ኣችን የምርመራ ክፍላችን ነው ይሄ የሚሆነው። ስለዚህ እዚህ ከሐኪሙ ጋር ታይቶ በደንብ counsel ተደርጎ ያለው ነገር ተነግሮት መጨረሻ ላይ የሚጨርስበት room ነው ማለት ነው ይሄኛው room። ቀጥሎ ደግሞ ዋናው ሕክምናው የሚሰጥበት ወይም ደግሞ procedure ወደሚሰራበት ክፍል የምንሄድ ይሆናል። እዛ ደግሞ ዶክተር ዳንኤልን ታገኘዋለሽ ማለት ነው። ከሱ ጋር በደንብ ስላለው ነገር፣ ስለ ሕክምናው፣ ስለ procedure ኦቹ እንዴት ይሰራሉ፣ ምን አይነት ናቸው የሚለውን ነገር በደንብ የሚነግርሽ ይሆናል ማለት ነው።
እሺ። ሰላም ዶክተር፣ ቆንጆ ጊዜ ነበር።
ጥሩ ጊዜ ነበረሽ? በደንብ አስጎበኘችሽ?
በደንብ አስጎበኘችኝ።
ስለዚህ አሁን ደግሞ እዚህ ቁጭ ብለን እናውራ።
ደስ ይለኛል።
እሺ፣
እባክህ።
አረፍ በይ።
እሺ፣ አመሰግናለሁ። መጀመሪያ ግን ልተዋወቅ።
ዶክተር ዳንኤል ጌታነህ እባላለሁ። የአይን ሕክምና specialist እና የ refractive surgery sub specialist ነኝ።
እንደተማርክ፣ እንዴት ይሄንን ነገር አስበህ እንደጀመርክ ከአንተ ልስማ።
እሺ፣ አመሰግናለሁ። ይሄ የ refractive surgery ኢትዮጵያ ውስጥ እስከ ዛሬ ድረስ አልነበረም እና ያው እድሉን አግኝቼ በለንደን ቪዥን ክሊኒክ ለአንድ ዓመት የ refractive surgery sub specialist ተምሬያለሁ። እንዲሁም በግብፅ ሀገር በአሌክሳንድሪያ ከተማ ለ6 ወራት እሱንም sub specialist ተምሬያለሁ። ተጨማሪ እንግዲህ ውስጡም ሌንስ የሚገባ ICL የሚባል surgery ደግሞ በአርጀንቲና ሜንዶዛ ከተማ ዛልዲቫር ኢንስቲትዩት የሚባል፣ ስለዚህ እነኚህን አጠቃላይ ለ2 ዓመታት የ refractive surgery ላይ አተኩሬ እየተማርኩ ነበር።
ወደ ሀገራችን ይሄንን ቴክኖሎጂ ለማምጣት ምን አነሳሳ?
ስለዚህ ማንኛውም ሰዎች የርቀትም የቅርበትም እይታ ችግር ያለባቸው ከመነጽር እንደው ግፋ ቢል ከውጭ ወይ contact lens ካልሆነ በስተቀር እንደሚታከም ራሱ ካለመነጽር ሰው ጥሩ እይታ እንዲኖረው ይችላል ብሎ ብዙ ሰው አያስብም ነበር። ስለዚህ እኔ ራሱ የመነጽር ተጠቃሚ ነበርኩ።
ኧረ
ለ17 ዓመት መነጽር ተጠቅሜያለሁ። ነገር ግን በ fellowship sub specialty ስማር ለንደን Vision Clinic ያው Smile Pro ተሰርቶልኝ ከአሁን ካለ መነጽር ያው enjoy ያደርጋለሁ life። እና በዚህ ሁኔታ ለህብረተሰባችን እንዲህ አይነት አገልግሎት መስጠት በጣም ትልቅ እድል ነው ብዬ ነው የማስበው። እንዳልኩሽ socially acceptable ቢሆንም disability ነው ይሄ። ስለዚህ ይሄን disability 10 ደቂቃ በማይሞላ ጊዜ ውስጥ permanently cornea ውን shape በማድረግ ሙሉ ለሙሉ cure ማድረግ ይቻላል እና ይሄ በጣም ትልቅ ነገር ነው።
ዶክተር፣ እንግዲህ surgery ክፍል ነው ያለነው እና ምንድን ነው አሁን የምትሰራው?
እንግዲህ የመጀመሪያ እዚህ ታካሚያችን ሰሚራ ነው የምትባለው። ታወቀሻታል I think።
አዎ ታዋቂያታለሁ ቅድም።
አዎ፣ ሰሚራ እንግዲህ high myopia የሚባል የ refractive error አይነት ነው ያላት። የርቀትን የማየት ችግር ነው። ስለዚህ የመጀመሪያዋ Smile Pro የ laser eye ሕክምና የምታገኘው ያው ሰሚራ ነች ማለት ነው።
ሌዘር ስንል ምን ማለታችን ነው እያልኩኝ ነበር እና ማወቅ ይችላል ይሆን?
ልክ ነው። አዎ፣ የሌዘር አይን ሕክምና እጅግ በጣም high technology በሆነ ሁኔታ የአይናችን መስታወትን ወደ ተፈጥሯዊ shape መመለስ ነው። ስለዚህ ኢትዮጵያ ውስጥ መጀመሩ በጣም ትልቅ ነገር ነው።
የተለያዩ አይነት የ surgery አይነቶች አሉ። ይሄኛው Smile laser ነው ያልነው አይደለ?
ልክ ነው። ልክ ነው።
ካልተሳሳትኩኝ ስለሌሎቹ ማወቅ ፈለግኩኝና
ልክ ነው። ስለዚህ ሶስት አይነት የሌዘር ህክምናዎች አሉ። አሁን በጣም advanced የሆነውና በብዙ ቦታ ተመራጭ የሆነው የ Smile Pro የሚባለው ነው። ሁለተኛው የ LASIK ህክምና አለን። በጣም አውሮፓም ሆነ አሜሪካ ሀገር በጣም widely available የሆነው ነው። ሶስተኛው surface treatment PRK የምንለው ነው። ስለዚህ በጣም በሰፊው እኛም የምንሰጠው ሶስቱም አለን። ነገር ግን Smile Pro እና LASIK በጣም ተመራጩ የሌዘር ህክምናችን ናቸው።
የእሷ ከርቀት የማየት ችግር እንደሆነ አነሳና እነኛ ሕክምናዎችስ የሚሰጡት ምን አይነት የእይታ ችግር ያለባቸው ሰዎች ናቸው?
በጣም ጥሩ። ይሄ ጥሩ ጥያቄ ነው። እንዳልኩሽ refractive error ብዙ አይነት refractive error አለ። አንዳንድ ሰው የቅርቡን አያይም፣ አንዳንድ ሰው የርቀትን አያይም። ሁላችንም ሰዎች ከ45 ዓመት በላይ ስንሆን ደግሞ የቅርበት እይታ ለማንበብ እንፈልጋለን። ስለዚህ ሁሉም አይነት የመነጽር ችግር በሌዘር ይታከማል። ካለመነጽር እርዳታ ወደ ተፈጥሯዊ እይታ ይመለሳል። ነገር ግን ይሄ ማለት ሁሉም ሰው ይህንን ሕክምና ያገኛል ማለት አይደለም። Safety የሆነ parameter ኦች አሉን። ከ surgery ው በፊት የሚደረጉ ብዙ አይነት ምርመራዎች አንቺም እንዳየሻቸው እነኚህ ምርመራዎች የሚጠቅሙን ለየትኛው አይን የትኛው አይነት surgery ይገባል ወይስ ደግሞ አጠቃላይ አይገባም የሚለውን ለመወሰን ይረዳናል ማለት ነው።
ምን ምን አይነት ማሽኖች ናቸው አዳዲስ ያስገባቸዋቸው እና እዚህ ክፍል ውስጥም ያለውን በዛው ማንሳት እንችላለን።
ይሄ femtosecond laser ይባላል። VisuMax 800 የሚባለው ነው። ይሄ በአፍሪካ ሶስተኛው ነው። አንድ South Africa አለ፣ አንድ ግብፅ አለ። ይሄ ሶስተኛው ማሽን ነው በአፍሪካ። ይሄኛው ከአንቺ ኋላ ደግሞ የሚታየው የ excimer laser የምንለው ሁለቱም ከ Zeiss company ከጀርመን brand new ናቸው። እንዲህ ከጀርባ የምታዩቸው ሰዎችም የዛው የ Zeiss ኢንጂነር መጥተው ሁሉን ነገር በዚህ ስታንዳርድ በራሳቸው ስታንዳርድ ሕክምናውን እየሰጠን እንዳለን ለማረጋገጥ ነው እዚህ ያሉት።
ምን አይነት ለውጥ አምጥቶላችኋል? ምንድን ነው የሚያቀለው በህክምና ሂደት?
ልክ ነሽ። እስካሁን ድረስ የመነጽር ችግር ያላቸው ሰዎች ከመነጽር ውጭ ሌላ አማራጭ አልነበራቸው። ነገር ግን ይሄ ቴክኖሎጂ ወደኛ ሀገር መምጣቱ በጣም ትላልቅ መነጽር የሚያደርጉ አሉ። ለማንኛውም task ኣቸው መነጽር የሚጠቀሙ ሰዎች አሉ ለተለያየ ሁኔታ። ስለዚህ እነሱን ያው ህይወትን ማቅለል ነው ይሄ ካለ መነጽር እርዳታ ወደ ተፈጥሯዊ እይታቸው ተመልሰው ህይወታቸውን ያቀላሉ ማለት ነው።
መልካም ጊዜ እንዲሆን እመኛለሁ። ከጨረስኩ በኋላ እንገናኛለን ዶክተር።
እሺ፣ እንገናኛለን። Thank you።
መልካም እድል።
አመሰግናለሁ። ይሄ ምንም ህመም አይኖረውም። እሺ፣ እያንዳንዱን step እነግርሻለሁ።
እንኳን ደህና መጣሽ። እናትሽ እንዴት እንደተጨነቁ። እንኳን ደስ አለሽ። አዎ ጓጉተሽ ነበር እንደጓጓሽ ዶክተር ዝም አልኩኝ።
አዎ።
እንዴት ነበር?
ያው actually laser treatment ኡ አንድ አይን ላይ 9 ሰከንድ ነው የሚፈጀው፣ ሌላኛው ላይ 9 ሰከንድ ነው የሚፈጀው። አጠቃላይ ሁሉ ነገር ደግሞ ከ20 ደቂቃ በታች ነው እና እንዴት ህመም ነበር?
አልነበረም?
ምንም።
አዎ እናትሽ ግን በጣም ነው የተጨነቁት። በቃ ይመጣሉ፣ እዚህ ጋ ይቆማሉ። እኔ ራሱ አስጨነቁኝና ያው መነጽሩን ይዘዋል። ግን ለ16 ዓመት ያህል መነጽር ሳደርግ ነበረ እና አውልቄ ማየት ጓጉቻለሁ ስትይ ነበርና እንዴት ነው ከአሁን በኋላ የሚሆነው ዶክተር?
ካሁን በኋላ ያው ካለ መነጽር enjoy ታደርጋለች። ምንም በጣም ጥሩ ነበር።
ምን ያህል ቀን ይፈጅባታል?
ስለዚህ እሷ ነገ ወደ ስራ መመለስ ትችላለች።
ዛሬውኑ ነው ወይስ? ኧረ
እንደምታየው አይታሸግም።
በጠብታ ነው የሚደረገው። ምንም ህመም የለውም። ስለዚህ በንጋታው ወደ ስራው መመለስ ትችላለች።
Mother መነጽሩን የት ነው የሚያደርጉት ካሁን በኋላ? እሺ፣ መልካም ጊዜ ይሆንላችሁ።
በቃ መልካም ጊዜ። ነገ እንገናኛለን ሰሚራ። እሺ፣ እሺ፣ አመሰግናለሁ።
በጣም አመሰግናለሁ ዶክተር ስለነበረን ጊዜ።
እሺ፣ በጣም አመሰግናለሁ።
መልካም የስራ ጊዜ ይሆንልን።
እሺ።
አመሰግናለሁ። አይናችን ስንታመም ብቻ ሳይሆን በየትኛውም ጊዜ ጤናውን ብናረጋግጥ መልካም ነው። ነገር ግን አይሆን ሆኖ ደግሞ እክል ካጋጠመው የሕክምና አገልግሎት የምታገኙባቸው አማራጮች ከሆኑት ተቋማት መካከል አንደኛው ብሩ ቪዥን የአይን ሕክምና ልዩ ክሊኒክ ነው። ያው ረጅም ዓመታትን አገልግሎት ሲሰጡ የቆዩ ቢሆንም እንኳን አሁን ላይ በአዳዲስ ማሽኖች፣ በዘመናዊ ማሽኖች መጥተናል ብለዋል። ዛሬ የመጀመሪያ surgery ያቸውን ሲሰሩ እኔም ተገኝቼ እንግዲህ የደስታቸው ተካፋይ ለመሆን ችያለሁኝ። መገኛቸው የት ነው ካላችሁኝ ደግሞ ወሎ ሰፈር ቢራ ታወር ሶስተኛ floor ላይ ነው የሚገኙት። መጥታችሁ የአይናችሁን ጤንነት ማረጋገጥ ትችላላችሁ። ታመምን ካላችሁም ደግሞ እንደዛው መታከም። የዛሬው ስለ ጤናው ፕሮግራማችን በዚያ በቃ። ቻው።